السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ሱረቱ ዓበሰ። ዓበሰ ማለት አጨፈገገ ማለት ነው። ዓበሰ ማለት አጨፈገገ። ፊት ማጨፍገግ ታውቃላችሁ? ደስተኛ ያልሆነ ፊት ማለት ነው። በምን ምክንያት ነው አላሁ ስብሓነሁ ወተዓላ ምዕራፉን በዚህ እንዲሰየም ያደረገው? ምክንያቱስ ምንድን ነው? ነዘለት ወርዳለች እኮ ሱረቱ ዓበሰ፣ ዓበሰ የምትለዋ ምዕራፍ እኮ ወርዳለች። በምን ጉዳይ? ስለዚህ ይሄ ምዕራፍ ምን አለው ማለት ነው? ሰበብ አኑዙል፣ የወረደበት ሰበብ አለው። ቢሻእኒ በጉዳይ ዓብደላህ ኢብን ኡሚ መክቱም፣ ዓብደላህ የተባለ የማ ልጅ? ኢብን ኡሚ መክቱም፣ ኡሚ መክቱም የምትባለዋ ግለሰብ ሴት የእሷ ልጅ የሆነ ስሙ ማን ነው? አብደላህ። አይነ ስውር ነበር። ቃለት ዓኢሸቱ፣ አኢሻ የምእመናን እናት አለች፣ አታ መጣ እኮ አብደላህ ኢላ ረሱሊላህ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ፈጀዐለ የቁል ይላቸው እኮ ያዘ። ምን ይላቸው ያዘ? ነቢዩ ሰለላሁ ዐለይሂ ወሰለምን አርሺድኒ፣ እባክህ ምራኝ፣ እባክህ ጠቁመኝ፣ እባክህ አስተምረኝ አላቸው። ወዒንደሁ ነቢዩ ዘንድ ደግሞ ማን ነበሩ? ሚን ዑዘማኢ አልሙሽሪኪን፣ ከሙሽሪክ አጋሪያን ውስጥ ትልልቅ የሚባሉትን ነቢያችን እያስተማሯቸው ነበረ። ምን ለማድረግ? እንዲሰልሙላቸው በማለት። እሱ አይነ ስውር ነው፣ አላወቀም። ፈጠን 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 እያለ ነቢዩ ሰለላሁ ዐለይሂ ወሰለምን ጥያቄ ሊጠይቅ መጣ። ሙሽሪኮቹ ደግሞ ምን አይፈልጉም? ደሃ ሶሃባዎች እንዲጠጓቸው አይፈልጉም። እሳቸው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እነሱን እያወሩ ስለነበረ እሱ ሲመጣ ፊታቸውን ጨፍገግ አደረጉ። ቃለት አይሻ አለች፣ ፈጀዐለ ነቢዩ ሰለላሁ ዐለይሂ ወሰለም ዩዕሪዱ ዐንሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሱ ችላ አሉትና ወደ ማን ዞሩ? ወደ እነዚህ ትልልቅ ሙሽሪኮች ወደሚባሉት እነሱን ወደ ማስረዳት ያዙ። ወዩቅቢሉ ዐለል አኸር፣ እሱን ተዉትና ሶሃባው ማለት ነው። ወደ ማን ዞሩ? ወደ እነዚህ ሙሽሪኮች ዞሩ ነቢዩ ሰለላሁ ዐለይሂ ወሰለም። ወየቁል ይላቸው ጀመር። ማን? አብደላህ፣ አተራ ቢማ አቁሉ ባእሰን፣ እኔ በምናገረው ንግግር ችግር አየህበትን? እኔን ጥለህ የምትሄደው እንደማለት ነው። ፈየቁል ነቢዩ አሉ፣ ላ በፍጹም አሉት። ችግር ኖሮበት ሳይሆን ያንተ ንግግር፣ ነገር ግን እኔ ሙሽሪኮቹን እያናገርኩ ስላለሁ ነው። እሱ ግን ሊያያቸው ይችላል ከማን ጋር እንደነበሩ? አይችልም። ምክንያቱም አይኑ የታወረ ነው። ኮስተር በማለታቸው ምክንያት የተነሳ ፈፊ ሃዛ ኡንዚለት፣ በዚህም ምክንያት ወረደች እኮ ዓበሰ ወተወላ የሚለው። ዓበሰ ፊታቸውን አጨፈገጉ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወተወላ አብደላህን ትተው ደግሞ ኢብን ኡሚ መክቱምን ወደ እነማን ሄዱ? የመካ ሙሽሪኮች ትልልቅ የሚባሉትን እስልምና እንዲቀበሉላቸው እነሱን ለማስተማር ሄዱ። በዚህ ምክንያት ነው ይሄ ምዕራፍ የወረደው። ስለዚህ የመጀመሪያ አንቀጽ ዓበሰ፣ ዓበሰ ፊቱን አጨፈገገ፣ ወተወላ ጀርባውንም ሰጥቶ ሄደ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በምን ጉዳይ ነው ፊታቸውን ኮስተር ያደረጉት ጀርባቸውን ሰጥተው የሄዱት? አንጃአሁ ስለመጣቸው፣ አንጃአሁ ስለመጣቸው። ማን ስለመጣቸው? አልአዕማ አይነ ስውሩ አብደላህ ኢብን ኡሚ መክቱም ወደ እሳቸው ሲመጣ እሳቸው ደግሞ ኮስተር ብለው ፊታቸውን ጀርባቸውን ሰጥተውት ለሱ ወደ እነማን ሄዱ? የመካ ሙሽሪኮችን ሊያስተምሩ። ስለዚህ አላህ ምን አለ? እንዲህ ልታደርግ አይገባህም። እነዚህ የመካ ሙሽሪኮች አመኑም አላመኑም ይሄ ጉዳይ ባላህ ላይ ነው። ጥረትህን አላሁ ስብሓነሁ ወተዓላ ያቀልሃል። ነገር ግን ይሄ አይኑ ታውሮ የመጣው እኮ ከነሱ የበለጠ እኮ ይበልጥ ለሐቅ የተገባ ነው። እሳቸው ሰለላሁ ዐለይሂ ወሰለም አብደላህም ባዩት ቁጥር ምን ይሉት ነበረ? አንተ ማለት አላህ እኔን የወቀሰብህ የሆንከው እኮ ነህ ይሉታል። አንተ ማለት አላህ እኔን የወቀሰበት የሆንክ ሰው ነህ እኮ ይሉታል። ለምን ነቢዩ ሰለላሁ ዐለይሂ ወሰለምን ፊትህን ለምን አጨፈገግ፣ ጀርባህንስ ሰጥተኸው ለምን ሄድክ? ማን እውሩ በመጣህ ጊዜ አላቸው። ልድገምላችሁ። ዓበሰ ፊቱን አጨፈገገ። ዓበሰ ፊቱን አጨፈገገ። ወተወላ ጀርባውን ሰጥቶ ሄደ። ወተወላ ጀርባውን ሰጥቶ ሄደ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አንጃአሁ በመጣቸው ጊዜ፣ ጃአ ማለት ምን ማለት ነው? መጣ። አንጃአሁ በመጣቸው ጊዜ፣ ማን በመጣቸው ጊዜ? አልአዕማ አይነ ስውሩ ሶሃባ በመጣቸው ጊዜ። እሱ እንግዲህ ልብ በሉ ምን ብለናል? እሳቸው ከሌላ ሰው ጋር ጉዳይ እንደያዙ ባለማወቁ ነው ሊያቋርጣቸው የሞከረው። ልብ በሉ። አይን ያላቸው ሶሃባዎች ቢሆኑስ ኖሮ፣ አይን ያላቸው ሶሃባዎች ቢሆኑ ኖሮ እሳቸው ከሰው ጋር ጉዳይ ከያዙ ምን ይባላል? ቆይ እሳቸው ጉዳዩን ይጨርሱ ይባላል አይደል? እሱ ግን አይኑ ስለማያይ እሳቸውን ጥያቄ ሊጠይቅ ፈጠን ፈጠን እያለ ሰው ሳይመራው እሳቸው ያሉበትን ቦታ ፈልጎ መጣ። አላህ ምን አላቸው? ለምንድን ነው ፊትህ ለወጥ ያለው? ለምንስ ጀርባ ሰጠህ? እውሩ ላንተ በመጣህ ጊዜ እሱ እኮ ሊመራ ፈልጎ ነው። እነዛ ደግሞ ላይመሩም እኮ ይችላሉ ጭራሽ ብታስረዳቸውም። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ አላህ ምን ብለው ጠቅሷቸዋል? ፈለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ ነፍስህን ልታጠፋ ትደርሳለህ ወይ እነዚህ አጋሪያን ላንተ ባያምኑልህ። እሳቸው ሁሉ ሰው እንዲያምንላቸው ሕፃን የሚሉትንም ትልቅ የሚሉትንም የጎሳ መሪ የሚሉትንም በተለይ ትልልቅ የሚባሉትን ልክ እንደነዚህ የመካ ሙሽሪኮች እየሄዱ ያናግሩ ነበር። ምንን ፈልገው? ትልልቆቹ ከሰለሙልኝ በእነሱ ስር ያሉት ይሰልሙልኛል ብለው። ገብቷቸዋል አይደል? አላህ ቀጠለና ምን አለ? ወማ ዩድሪከ ምን አሳወቀህ አላቸው። ወማ ዩድሪከ ምን አሳወቀህ መልእክተኛዬ ሆይ፣ ለዓለሁ የዘካ፣ ለዓለሁ ሊሆን እኮ ይችላል፣ የዘካ ከወንጀሉ ሊጥራራ። ማን? አይነ ስውሩ አብደላህ። ወማ ዩድሪከ ምን አሳወቀህ? በማን ጉዳይ? በአብደላህ በአይነ ስውሩ ጉዳይ ፊትህን ያጨፈገክበት የሆነው እኮ ለዓለሁ የዘካ ነብሱ ከወንጀል እኮ ሊያጠራ ይችላል። ምን አሳወቀህ አንተ? ነብሱ እንድትጸዳለት እኮ ነው ወደ አንተ መጥቶ እውቀት ሊፈልግ የመጣው። ለዓለሁ የዘካ ሊጥራራ እኮ ነው የመጣው። ሊጥራራ መሆኑን ምን አሳወቀ? በአንተ ምክር ተገስጾ ነብሱን እኮ ከወንጀል ሊያጸዳት እንደመጣ ምን አሳወቀህ? ለምን ጥለኸው ሄድክ ነው። አው የዘከሩ ወይንም ሊገሰጽ፣ አው የዘከሩ ወይንም ሊገሰጽ፣ ዛሬ በምትሰጠው ምክር ወይንም ሊገሰጽ፣ ፈተንፈዐሁ ልትጠቅመው ደግሞ፣ ፈተንፈዐሁ ልትጠቅመው ደግሞ፣ ምኗ ልትጠቅመው? አዚክራ በአንተ በኩል የሚደረግለት ማስታወሻ ዛሬ የሰጠኸው ምክር ለወደፊቱ እኮ ሊጠቅመው ይችላል። አው የዘከሩ ወይንም ሊገሰጽ ሊመከር። ማን? አብደላህ ኢብን መክቱም፣ አብደላህ ኢብን ኡሚ መክቱም። ፈተንፈዐሁ ልትጠቅመው ደግሞ፣ ፈተንፈዐሁ ልትጠቅመው ደግሞ አዚክራ ያንተ ማስታወስ ለወደፊቱ እሱን ጥሩ ሰው ሊያደርገው ቅንን ነገር ፈልጎ እኮ ነው ወደ አንተ የመጣው። ቅንን ነገር ፈልጎ እኮ ነው ወደ አንተ የመጣው። ለምንድን ነው ምን የምታደርገው? ፊትህ የምታጨፈግግበት? አማ መን እስተግና እነዚያ የተብቃቁትንማ፣ አማ እነዚያን፣ መን ኢስተግና ማለት ሐቅን አልፈልግም ብለው በነፍሳቸው የተብቃቁትንማ እነማን ናቸው እነሱ? ሙሽሪኮቹ አይደል? አማ መን ኢስተግና እነዚህን በነፍሳቸው የተብቃቁት አጋሪዎቹንማ ፈአንተ አንተ እኮ መልእክተኛችን ለሁ ለዚህ ግለሰብ ለነዚህ አጋሪዎች እኮ ለሁ ለነሱ እኮ ለነማ ለነዚህ ለአጋሪያኖቹ እኮ ተሰዳ ፊትህን ታዞርላቸዋለህ ወደ እነሱ ይሰልሙልኛል ብለህ ከጅለህ ምን ታደርጋለህ? ፊትህን ታቅጣጭላቸዋለህ ወደ እነሱ። ይሄ አይነ ስውር ሆኖ የመጣው በአንተ ምክር እመከራለሁ ብሎ ወደ አንተ ፈጥኖ የመጣውን ፊትህን አጨፍግገህበት ቶሎ ወደ እነዛ ሄድክ። እነሱ ግን ባህሪያቸው ምንድን ነው? የመካ ሙሽሪኮች ከአላህ አንፈልግም ያሉ አንድ፣ ሁለተኛ አንተ ደግሞ ፊትህን እኮ ወደ እነሱ ታዞርላቸዋለህ ይሰልሙልኛል ብለህ ገምተህ። ከዛ አላህ ምን አለ? ወማ አለይከ አላቸው። እቺ ነው የምታሰምሩት።
አሁን ከላይ ጀምሮ ያለችው፣ ከላይ ጀምሮ ያየነው ነቢዩን ወቀሳ ነው አይደል የሚመስለው? ወቀሳ ነው አይደል? የእሳቸውን ግን ንያቸውን አላህ ስላወቀ መልሱን እዚህ ጋር አስቀመጠው። ምን ሲል? ወማ አለይከ፣ ባንተ ላይ እኮ የለብህም። ወማ አለይከ፣ ባንተ ላይ እኮ የለብህም። ወማ አለይከ፣ ባንተ ላይ እኮ በፍጹም ኃላፊትና የለብህም፣ ግዴታ አይደለም። አላ የዘካ፣ እነዚህ ከሃዲዎች፣ እነዚህ ትልልቅ የሚባሉት ሙሽሪኮች ሰለሙ አልሰለሙ ባንተ ላይ ግዴታ አይደለም። ማስለም የማን ስራ ነው? ማስለም የማን ስራ ነው? የአላህ ስራ ነው። የእሳቸው ስራ ምንድን ነው? ማስታወስ፣ ማስተላለፍ ብቻ። ለዚህም ሲባል ምን አላቸው? ወማ አለይከ፣ ባንተ ላይ እኮ የለብህም፣ አትጨነቀ። አላ የዘካ፣ እነዚህ ከሃዲያን ባይሰልሙ እኮ አንተ ላይ ምንም የሚያስጠይቅህ ነገር የለም። ስለዚህ አንቀጿ እስካሁን ድረስ የመጣውን እቺ በደንብ አብራራች ማለት ነው። አንቀጽ ቁጥር 8፣ ወአማ ያ ግለሰብማ፣ ወአማ ያ ግለሰብማ ማን? መን ጃአከ፣ ወደ አንተ የመጣ፣ ወደ አንተ የመጣ የሆነው ምን ሆኖ? ምን ሆኖ? የስዓ፣ በፍጥነት፣ አይነ ስውር ከመሆኑ ጋር በፍጥነት ያለ መሪ ወደ አንተ የመጣው ሰውማ ወሁወ እሱ እኮ የኽሻ አላህን ይፈራል ብሎ አላህ መሰከረለት። ወሁወ እሱ አይነ ስውሩ እኮ ወደ አንተ ነቢያችን ሆይ በፍጥነት የመጣለት እኮ የኽሻ አላህን ፈሪ ነው። ወአማ ያ ግለሰብ መን ጃአከ ወደ አንተ የመጣ ምን ሆኖ? የስዓ በፍጥነት ወደ አንተ አይነ ስውር ከመሆኑ ጋር በፍጥነት የመጣው ወደ አንተ እኮ ወሁወ የኽሻ እሱ እኮ አላህን ፈሪ ሲሆን ፈአንተ አንተ እኮ አላቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አንሁ ከሱ እኮ ተለሃ ይሄ አላህን የሚፈራው ወደ አንተ እየሮጠ የመጣው ፈአንተ አንተ መልእክተኛዬ ሆይ አንሁ ከሱ ተለሃ busy እኮ ትሆንበታለህ። በነማን? እሱን ትተህ ወደ ሙሽሪኮቹ ዞረህ busy ሆነህበታለህ፣ እነሱ ይሰልሙልኛል ብለህ። ላያይዘው ድጋሚ ወአማ መን ጃአከ ወደ አንተ የመጣውንማ ማንን? አይነ ስውሩ ምን ሆኖ የመጣው? የስዓ በፍጥነት የመጣው ወሁወ የኽሻ እሱ ደግሞ አላህን ፈሪ ሲሆን ፈአንተ አንተ መልእክተኛችን ሆይ አንሁ ከሱ ተለሃ busy ትሆናለህ። በማን? የመካ ሙሽሪኮች ይሰልሙልኛል ብለህ ወደ እነሱ በመዞር እነሱን በማዋራት ይሄ አላህን ፈሪ የሆነው ነብሱን ከኩፍር ከወንጀል ሊያጸዳት የመጣውን አንተ ደግሞ busy ትሆንበታለህ። ከላ አላቸው አላህ፣ በፍጹም ከላ፣ በፍጹም ይሄ ሁኔታህ ሊሆን አይገባም። ከላ በፍጹም ይሄ ሁኔታህ ሊሆን አይገባም። የምን ሁኔታ? እንዲህ አይነቱ አማኝ ሲመጣ ፊትህን ዞር አታድርግ፣ ሙሽሪኮች ገና ለገና ይሰልሙልኛል ብለህ። ከላ ይሄ ሊሆን አይገባም ያንተ ስራ። ኢነሃ ኢነሃ እሷ እኮ ማን? ሸሪዓ ቁርአን አንቀጾቹ ኢነሃ እሷ ተባለች። ተዝኪራ ማስታወሻ ብቻ ናት። ለነማን? ለነማን? አሳልፈናል። ሊመን የኽሻ አላህን ለሚፈራ ሰው፣ ሊመን ተዘካ ነብሱን ማጥራት ለሚፈልግ ሰው። ከላ ተቆጠብ መልእክተኛችን ሆይ ይሄ ስራህ ሊሆን አይገባም። ኢነሃ እነዚህ እኮ አንቀጾች ተዝኪራ ማስታወሻ ናቸው። ያንተ ስራ ደግሞ ማስታወስ ብቻ ነው። ፈመን ሻአ የፈለገ ሰው፣ ፈመን ሻአ የፈለገ ሰው፣ ምን የፈለገ ሰው? ከልቡ መመራትን የፈለገ ሰው ዘከራ ይገሰጽባታል፣ ያስታውሳታል እኮ ይህቺን ሐቅ ማለት ነው። ነብሱን ወደ ጥሩ ይመራባታል ከመጥፎ። ፈመን ሻአ፣ ፈመን ሻአ የፈለገ ሰው፣ ምን የፈለገ ሰው? ከልቡ በቁርጠኝነት መመራትን የእውነት የፈለገ ሰው ዘከራ ከወረደው አንቀጽ ከመጣው የቁርአንና የሐዲት ሐቆች እኮ ምን ያደርጋል? ዘከራ ነፍሱን ያስታውስባታል። ሐቅን መመራት የፈለገ ከልቡ እርግጠኛ ሆኖ ማለት ነው፣ በምላሱ ሳይሆን ዘከራ ይገሰጽባታል፣ ይመራባታል። አንድ ምሳሌ ልስጣችሁ። ዲማድ የሚባል ግለሰብ ነበር። ዲማድ፣ ዲማድ። እሺ፣ ዲማድ በአማርኛ ዲማድ። ዲማድ የሚባል አንድ ግለሰብ ነበር። ረዲየላሁ አንህ በሉ እስቲ። ከማይታወቁ ሶሃባዎች ውስጥ ስለሆነ በዚሁ ተዋወቁት። ምን ተከሰተ? በጃሂልያው ስርዓት ጥሩ ከሚባሉ ሰዎች ውስጥ ነበረ። ሽርክ ላይም እያለ ወደ አላህ ልቡ ያዘነበለ ነበረ። አላህን ይፈራ ነበር። በሆነ ጎኑ ኡምራ ሊያደርግ የት ይመጣል? መካ ይመጣል። መካ ሲገባ ሰዎች ምን ይሉታል? እኛ መሀል እኮ አንድ እብድ አለ ይሉታል። ማንን? ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እሱ ምን አለ? እኔ ሩቃ አደርግለትና በአላህ ፍቃድ ከእብደት በሽታው ይድናል አለ። በማን ፍቃድ? አያችሁ፣ የሚመራ ሰው ያስታውቃል ከንግግሩ ራሱ። ኩራት የለበት፣ ራሱን ያስተናንሳል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣ። ምን አላቸው? እብደት እንዳለብህ ሰዎች ነግረውኛል አላቸው። እኔ ሩቃ ላርግልህና በአላህ ፍቃድ በሽታ ይሻልሃል አላቸው። የእሳቸው መልስ ምን ሆነ? እኔ እኮ እብድ አይደለሁም ምናምን ነው ያሉት። አይደለም፣ ጨረስክ አሉት። አዎ አለ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ብለው ይሄን ቀሩለት። ከዛ ምን አለ? እኔ አለ ድግምትም አውቃለሁ አለ፣ እብደትም አውቃለሁ አለ፣ ጥንቆላም አውቃለሁ አለ። እንዲህ አይነት ነገር ግን ሰምቼ አላቅም አለ። ምንድን ነው ማድረግ ያለብኝ አላቸው። ስለም አሉት። እጁን ዘረጋ። እጁን ተቀበሉና አሰለሙት። ከዛ ምን አለ? ለእኔ ብቻ ሳይሆን ድፍን ጎሳዎቼ ወደ ሀገሬ ስመለስ እንዳሰልማቸው እጆትን ይዤ ቃል ልገባ አላቸው። ቃል ተጋባና አገሩ ሄዶ ድፍን ማህበረሰቡን አሰለመ። ይሄ ሰው ማን? ዲማድ ረዲየላሁ አንሁ ምንድን ነው ለመስለም የገፋፋው? ልቡ ውስጥ ያለችዋ እውነት ይሄው አላህ እንዳለው ፈመን ሻአ ከልቡ ቁርጥ አድርጎ ኩራት ሳይዘው ሐቅ ሲመጣለት ለመቀበል እርግጠኛ የሆነ ሰው ዘከረ በዚች ቁርአን ተገስጾ በዚህ ሐዲት ከአላህ በወረደው ሐቅ ተገስጾ አላህ ሐቁን ይመራዋል። ማን እንደመራው? ዲማድን እንደመራው። ጥሩ። ሁለተኛ ሰው አቡ ጀህል። አቡ ጀህል ምንድን ነው? የዚህ ኡማ ፊርዓውኑ هذه الأمة የዚህ ኡማ ፊርዓውን ተብሎ የሚገለጸው ማን ነው? አቡ ጀህል ይባላል። አቡ ጀህል እኛ እንደምንገምተው የአላህ ብቸኛ ተመላኪነት የነቢዩ ሰለላሁ ዐለይሂ ወሰለም ነብይነት ሳይገባው መስሏችኋል? እዚህ ሁሉ ጥመት ውስጥ የገባው ከአቡ ጀህል አጠገብ አንድ ግለሰብ በነበረበት ነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ ሄደው እባክህ እስልምናን ተቀበል ብለው ዛሬም እንደለመዱት ዳዕዋ ሲያደርጉለት አትጨቅጭቀን፣ አድርሰሃል ብለን እንድንመሰክርልህ አይደል? እንመሰክርልሃለን፣ ሂድ ከዚህ አላቸው። ልክ እሳቸው አዝነው ጀርባቸውን ሰጥተውት መንገድ ሲጀምሩ ምን አለው አጠገቡ ላለው ሰው? ወላሂ አለው። በላትም በኡዛም እኮ አይደለም የማለው፣ ወላሂ በአላህ ይሁንብኝ እውነቱን እንደሆነ እኮ አውቃለሁ አለ። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እውነቱን እንደሆነ አውቃለሁ። እሺ ታዲያ ምን ከለከለው ስትሉ ምን አለ አቡጀህል? እነዚህ ሐሺሞች አለ። ሐሺሞች ማን ናቸው? የነቢዩ ሰለላሁ ዐለይሂ ወሰለም ዘሮች አይደል? የዘምዘም ውሃን የምንቆጣጠረው እኛ ነን ሲሉ እሺ ይሁን ብለን ዝም አልናቸው አለ። ለምን? አቡ ጀህል ከምን አይደለም? ከሐሺሞች አይደለም፣ ከቁረይሽ እንጂ። ቀጠለና ምን አለ? የጦርነት ባንዲራን የምንይዘው እኛ ነን አሉ አለ። ዝም አልናቸው አለ። ጉባኤ ደግሞ ሲደረግ እኛ ነን ሸንጎ የምንሰበስበው አሉ። እሺ ያልናቸው ዝም አልናቸው አለ። በስተመጨረሻ ደግሞ ከኛ መሃል ነብይ ወጣ ይላሉ፣ ልንቀበላቸው አንቀበላቸውም አለ እንጂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐቅ ላይ እንደሆኑ ነብይ እንደሆኑ አቡ ጀህል እንኳን ያውቃል። ስለዚህ ጠማማ ሰዎች በየትኛውም ዘመን አይመሩም። ቅን ልብ ያላቸው ኩራት የሌለባቸውን ሰዎች ሐቅ ሲመጣላቸው ደግሞ እምቢ የማይሉትን አላህ ምን ያደርጋል? ቅኑን መንገድ ይመራቸዋል።
ለዛ ነው فمن شاء እርግጠኛ ሆኖ ከልቡ በእውነተኝነት የፈለገ ሰው ለመመራት ذكره በቁርአን በወረደው አንቀጽ እኮ ይመራል፣ በሐቁ ይመራል። في صحف ቁርአን እኮ مكرمة የተከበሩ መላእክቶች ዘንድ ተጽፎ የተቀመጠ ነው። ቁርአን ለውሐል መሕፉዝ ላይ መጀመሪያ ነበር። ለውሐል መሕፉዝ ማለት ምን ማለት ነው? ጥብቁ ጥብቁ መጽሐፍ አይደል? ከዛስ በለይለተል ቀድር በረመዳን ወር ደግሞ ምን ሆነ? አንድ ጊዜ ሙሉ ቁርአን ከለውሐል መሕፉዝ ላይ የተወረደ በይቱል ዒዛ፣ ከዚህ በፊት ነግሬያቸዋለሁ። ቅርቢቱ ሰማይ ላይ ወረደ። ከዛስ ጅብሪል ደግሞ በ23 ዓመት ውስጥ ምን አደረገው? ነቢዩ ሰለላሁ ዐለይሂ ወሰለም ላይ አውርድ በተባለው ቀን እያወረደ አውረደባቸው። ይሄ እኮ ከልቡ በቅን ለተነሳ የሚመራበት የሆነው ቁርአን እኮ في صحف በመጽሐፍ ውስጥ እኮ ነው። في صحف በመጽሐፍ ውስጥ እኮ ነው። ምን አይነት መጽሐፍ ውስጥ? مكرمة የተከበሩ መላእክቶች ዘንድ የተጻፈ ነው እኮ። የተከበሩ መላእክቶች ዘንድ የተጻፈ ነው። መቀነስም መጨመርም የሌለው የሆነ። في صحف ቁርአን እኮ مكرمة የተከበሩ መላእክቶች ዘንድ የተጻፈ እኮ ነው። مرفوعة مرفوعة ከፍ የተደረገ እኮ ነው። የት? በይቱል ዒዛ ላይ። مرفوعة ከፍ በተደረገ፣ مطهرة مطهرة ደግሞ ማለት መሰረዝም መደለዝም የሌለው የሆነ ጥብቅ መጽሐፍ ነው። مطهرة መሰረዝም መደለዝም የሌለው መጽሐፍ እኮ ነው። مرفوعة ከፍ የተደረገ፣ مطهرة መሰረዝም መደለዝም የሌለው። በእነማን እጅ ነው ያለው? بأيدي በእጅ ውስጥ እኮ ነው ያለው። በእነማን እጅ? سفرة የተከበሩ መላእክቶች። بأيدي በእጅ ውስጥ እኮ ነው። سفرة በተከበሩ መላእክቶች እጅ ውስጥ እኮ ነው። እነማን ናቸው እነሱ ደግሞ? كرام የተከበሩ እኮ ናቸው። كرام አላህ ዘንድ የተከበሩ መላእክቶች እኮ ናቸው። بررة በረራና አብራር አልተገናኙባችሁም? አብራር ለነማን ነው? ለሰው ልጆች ነው። አላህን አብዝተው የሚታዘዙ። ይሄው እዚህ ጋር كرام ካለ በኋላ ምን አለ አላህ? بررة። እነዚህ መላእክቶች እኮ كرام አላህ ዘንድ የተከበሩ ናቸው። بررة ደግሞ በጣም አላህን አብዝተው ታዛዦች ናቸው። لا يعصون الله ما أمرهم ويفعلون ما يؤمرون። አላህ ያዘዛቸውን እኮ አብዝተው ይሰራሉ፣ አይሰለቹም፣ አይደክማቸውም። 17ኛ አንቀጽ። قتل أي لعن። قتل ተረገመ። قتل ተረገመ። ማን ተረገመ? الإنسان ከሃዲ የሆነው የሰው ልጅ ተረገመ። ከሃዲ የሆነው የሰው ልጅ ተረገመ። قتل ተረገመ። الإنسان ከሃዲ የሆነው የሰው ልጅ ተረገመ። ما أكفره ምንኛ ከሃዲ ያደረገው፣ ምንኛ ከሃዲ አደረገው። አላሁ ስብሓነሁ ወተዓላ ብዙ ውለታ ውሎለት ሲያበቃ እንዴት ከሃዲ ሆነ የሰው ልጅ? قتل ተረገመ። الإنسان የሰው ልጅ፣ የትኛው ከሃዲው የሰው ልጅ? ما أكفره ምንኛ ከሃዲ ያደረገው፣ ለምን ካደ? ከዛ አላህ ምን ሊያስታውሰው ነው? من أي شيء خلقه። من أي شيء ከምን ነገር ነው፣ ከምን ነገር ነው خلقه አላህ እሱን የፈጠረው። አላህ አሁን ሊያስታውሰው ነው። ለማን? ከሃዲ ለሆነ ሰው እንዴት ትክዳለህ? አላህ ከዚህ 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 ፈጥሮ ሲያበቃ። من أي شيء ከምን ነገር ነው خلقه አላህ የሰው ልጅ የፈጠረው። ከዛ ሊያብራራ ነው አላህ። من نطفة ከፍትወት ጠብታ፣ من نطفة ከፍትወት ጠብታ፣ ከፍትወት ጠብታ፣ ከ sperm፣ ትምህርት ቤት sperm ብላችሁ የምትማሩት የዘር ፈሳሽ። የሰው ልጅ የተፈጠረው ከየት ነው?
ከዘር ፈሳሽ፣ من نطفة ከዘር ፈሳሽ፣ خلقه አላህ እኮ ፈጠረው የሰው ልጅ፣ فقدره መጠነው፣ አጭር፣ ረዥም፣ መላጣ፣ ጸጉራም፣ ቀይ፣ ረዥም፣ ሀብታም፣ ድሃ። فقدره የሚለው ላይ ምንን ደግሞ ያስይዛል? ከደረጃ ደረጃ ወሰነው። ከፍትወት ጠብታ ወደ ምን? ወደ ረጋ ደም፣ ከረጋ ደም ወደ ምን? ወደ ታኘከ ስጋ፣ ከታኘከ ስጋ ቅርጽ ተሰጠው፣ ነፍስ ተነፋበት። 9 ወር ሲሞላውስ ثم ከዛ በኋላ السبيل መንገድን يسره አገራለት። የቱ መንገድ? በእናቱ ማህፀን በኩል በጭንቅላቱ ላጥ ብሎ እንደ ዋናተኛ ይወጣል የሰው ልጅ። صح ولا لا? በእናታችን ማህፀን አይደል የወጣ ነው? ያኔ ስንት ነበር? ከ2 ኪሎ ከምናምን እስከ ትልቁ 4 ኪሎ ከምናምን ድረስ ሆነን፣ 4 ኪሎ አወቃችሁት? አንድ ፌስታል፣ ይሄ የኩርቱ ፌስታል ሩቧን የምታክል ሆን ላጥ ብለን ወጣን። ከዛስ እድገትን ጨመረልን፣ ጡት እንድንጠባ፣ አይናችን እንዲያይ፣ ምላሳችን እንዲሰራ። ይህን ሁሉ ያደረገ ጌታ ምንን እያስታወሰን ነው? قتل الإنسان ما أكفره። የሰው ልጅ እኮ ተረገመ፣ ከሃዲ የሆነው። ምን በጌታው ላይ ከሃዲ ያደረገው ይሄን ሁሉ ያደረገለትን? ثم السبيل ከዛም መንገድን እኮ يسره ከእናቱ ማህፀን ሾለክ ብሎ እንዲወጣ መንገዱን አገራለት እንጂ እውነት አሁን እኛ አላህ ባያገራው ኖሮ በእናታችን ማህፀን የምንወጣ ነበርን? አልነበርንም። የእናት ማህፀን ጠባብ ነው አይደል? ቻዩ አላህ ግን እንዲሰፋና ልጅ እንዲወጣበት ያደርጋል። ሰፍቶ ደግሞ አይቀርም፣ ወደ ቦታው ይመለሳል። هكذا አሁንም ሌላ ልጅ ይወለድበታል። አሁንም ሌላ ልጅ ይወለድበታል። አስራ ምናምን፣ እንዲያውም የድሮ ሴቶች በልጅነታቸው ነው የሚያገቡት። በደንብ የወር አበባቸው እስኪቆም ድረስ 15 ልጅ፣ አስራ ምናምን ልጅ በዛችው ቀዳዳ ይወጣል። ያ ሁሉ ልጅ ምንም ሳይሆን እናትም ምንም ሳትሆን። ይሄን ያገራው ማን ነው? አላህ ነው። ثم አለ አላህ፣ ከዚያም ደግሞ أماته የሰው ልጅ ካደገ ትልቅ ሰው ከሆነ በኋላ أماته አላህ እኮ የሰው ልጅ ገደለው። ثم السبيل የእናቱ ማህፀን يسره አገራለት እንዲወጣበት። ثم ከዚያም እዚህ ምድር ላይ ሚኖራትን ኖሮ ثم أماته አላህ እኮ ገደለው የሰው ልጅ። فأقبره ሲያከብረው ደግሞ የሰው ልጅ ሞቶ መንገድ ላይ እንዲሸትም አላደረገውም፣ አሞራ እንዲበላውም አላደረገም። በህይወት ያሉ ሰዎች ቆፍረው አባቱ ወደ ተፈጠረበት ወደ ሆነው ወደ አፈር ይመልሱታል። ይሄም የክብር ሞት ነው። የሰው ልጅ አላህ ሲያከብረው ምን አደረገ? እንስሳቶች አሁን ይቀበሩ ይባላል? አይቀበሩም። የፈለገ ብትወድ እንስሳ ይቀበራል? አይቀበርም። እዛው ሞተው እንስሳ ይበላቸዋል አይደል? ሌላ የሰው ልጅ ግን አላህ ሞቶ ምን አደረገው? አፈር ውስጥ በክብር ገብቶ እንዲቀበር አደረገው። ثم ከዛ أماته አላህ እኮ ገደለው፣ فأقبره እንዲቀበርም አደረገው። ثم ከዛም በኋላ إذا شاء አላህ በፈለገ ጊዜ፣ إذا شاء አላህ በፈለገ ጊዜ أنشره ከቀብር ውስጥ ደግሞ ያስነሳዋል። وإليه النشور መቀስቀስ መነሳት ወደ ማን ነው? ወደ አላሁ سبحانه وتعالى። ثم ከዚያም ደግሞ በሌላ ጊዜ إذا شاء አላህ በፈለገ ጊዜ أنشره የሰው ልጅ እኮ ከቀብሩ ውስጥ ደግሞ ወጥቶ ምን እንዲሆን ያደርገዋል? በራቁቱ በባዶ እግር ሳይገረዝ ሂሳቡ ሊመረመር ምን ይደረጋል? የቂያማ ቀን ይቀሰቀሳል። كلا በፍጹም ይሄ ከሃዲ ቆጠብ። لما يقض አልፈጸመም እኮ፣ لما يقض አልፈጸመም እኮ፣ ما أمره አላህ ያዘዘውን እኮ ከሃዲ በፍጹም አልፈጸመም። ከሃዲዎች ግን ምን ይላሉ? እኛ እኮ በሱ እናምናለን፣ ምጽዋት እንሰጣለን፣ ሰው ሲቸግረው እያበላን እያጠጣን አደል ወይ ይላሉ። አላህ ምን አላቸው? በፍጹም ከስራ ሁሉ የሚቀደመው ምንድን ነው? እምነት ነው። እምነት ራሱ ስራ ከመሆኑ ጋር ኢማን ሳይኖረ በአላህ ብቸኝነት ሳታምን አላህ ልጅ አለው እያልክ መላእክት እያመለክ ጣዖት እያመለክ ስራ ብትሰራ አላህ ይቀበልሃል? አይቀበልህም። ስለዚህ አላህ ምን አለ? كلا በፍጹም ይከልከል ይሄ ከሃዲ የሆነ ሰው لما يقض አልፈጸመም፣ አልሰራም እኮ። ما أمره አላህ ያዘዘውን እኮ በፍጹም አልሰራም፣ ሰርቻለሁ እያለ በአፉ አያውራ። ከዛ አላህ ሊመክር ምን አለ? በፍጹም ልትክዱ አይገባም በእኔ፣ ማበላ ማጠጣችሁም ጭምር እኮ እኔ ነኝ እያለ ራሱን ሲያስተዋውቅ ምን አለ? فلينظر ይመልከት፣ فلينظر ይመልከት፣ الإنسان የሰው ልጅ ይመልከት፣ የሰው ልጅ ይመልከት። ማን? ከሃዲ የሆነው የሰው ልጅ ይመልከት። إلى طعامه ወደሚበላው ምግብ እስቲ ይመልከት፣ ወደሚበላው ምግብ ይመልከት። ወደ ምን? ወደ ዳቦ፣ ወደ ሩዙ፣ ወደ ፈለጋችሁት፣ ወደ ስጋው ተመልከቱ አለ አላህ። እሺ፣ أنا صببنا الماء صبا። أنا እኛ እኮ ነን፣ صببنا ያንቧቧ ነው፣ الماء ዝናብን፣ صبا ማንቧቧትን። ዛሬ ከፈጅር ጀምሮ አዘነበልና ደህና አድርጎ መሬቱ ምን ይሆናል? ሞቶ ነበር አይደል? ከዛ ይሄ መሬት ምን መሆን ይጀምራል? መለምለም ይጀምራል። ገበሬ ወስዶ ምን አስገብቷል? ስንዴ፣ ገብስ፣ በቆሎ፣ ጤፍ አስገብቷል። አላህ ምን አለ? أنا صببنا الماء صبا። የምትበሉትን ምግብ እኮ መጨረሻ ላይ ምግብ ሆኖ ቢመጣም እኛ እኮ ነን ከሰማይ ከዳመና ማለት ነው ዝናብን ማንቧቧትን አንቧብተን መሬቱ ላይ እንዲጠግብ አድርገን ከዛ መሬቱ ደግሞ የያዘውን ቡቃያ እንዲያበቅል ያደረግነው። ثم ዝናቡን ካዘነብን በኋላ እኮ ثم ከዛ በኋላ شققنا ሰነጠቅን፣ شققنا ሰነጠቅን፣ الأرض ምድርን ሰነጠቅን፣ شقا መሰንጠቅን ሰነጠቅናት። ትምህርት ቤት የቤት ስራ አልተሰጣችሁ? ምን ተደርጎ ቤታችሁ ራሳችሁ ምን አድርጋችሁ የሆነች ነገር አብቅላችሁ ይዛችሁ ነው ተብላችሁ ከዚህ በፊት አልተሰጣችሁ? ድሮ በእኛ ዘመን ይሰጥ ነበር። ድሮ ማለት ነው። አንድ ባቄላ ወይ የሆነ ነገር ወስዳችሁ አፈር ታዘጋጁና በቀለም ዕቃ ከዛስ እሷን ትከታላችሁ። ውሃ እያጠጣችሁ፣ ውሃ እያጠጣችሁ፣ ውሃ እያጠጣችሁ ምን ትሆናለች? በራሷ ጊዜ ከስር ተቀብራ የነበረችው ፍልቅቅ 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 ታደርግና አላህ ምን አለ? ثم شققنا الأرض شقا ምድርን መሰንጠቅ እኮ ሰነጠቅናት አለ። ምን እንዲሆን? ቡቃያው ከመሬት ውስጥ ብቅ እንዲል። ብቅ ካለ በኋላ ምን ያደርገዋል? በጎንና በጎን ደግሞ ፍሬዎቹን ያበዛለታል። አንዷ ባቄላ ወይ አንዷ ስንዴ ስንት ስንዴዎች ይወጣታል? ብዙ ስንዴዎች ይወጣታል። እንዲያውም የመጀመሪያ ሰሞን ንፋስ መጥቶ ወደዚህ ሲወስዳት ወይኔ ይላል ገበሬው። ምን ሊሆንበት መስሎት? ንፋስ በዛው ሊያስተኛው መስሎት። አሁንም አላህ በዚህ በኩል ሌላ ንፋስ ይልካል። አሁንም ውሃ ከላይ ጠብ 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 ያደርጋል። ማን? ኃያሉ ቸሩ ጌታችን አላሁ ስብሓነሁ ወተዓላ። ይሄው ምን አለ? ثم شققنا ከዚያም እኮ ቀደድን፣ الأرض ምድርን፣ شقا መቅደድን ቡቃያ እንድታወጣ ማለት ነው። فأنبتنا አበቀልንባት እኮ፣ فأنبتنا አበቀልንባት እኮ፣ فيها በምድር ውስጥ እኮ፣ በምድር ውስጥ እኮ حبا እህልን አበቀልን፣ حبا እህልን አበቀልን፣ የሰው ልጆች የሚበሉትን በጠቅላላ። وعنبا ወይንን ደግሞ አበቀልን። VIP አረቦቹ ዘንድ በጣም ልዩ የሚባለው ተምር አላቸው በብዛት። የተምር ብርዝም ይጠጡ ነበር። ሰው አሁን በጣም ሲያከብርህ ቤት ውስጥ ስትሄድ ምን ያደርጋል? ማር ውድ ነው አይደል ሀገራችን ላይ? ለምን አዲስ አበባ ነው የምንኖረው። ማር አንድ ሰው አውጥቶ ገዝቶ በጥብጦልህ ብርዝ ጠጣ ካለ በጣም እዚህ ጋር አንተን على العين والرأس እዚህ ድረስ ያከብርሃል ማለት ነው። ምክንያቱም ኦፖፕ አይደለም የገዛልህ፣ ፔፕሲ አይደለም የገዛልህ፣ ንጹህ ማር አይደለ? አረቦቹ ዘንድ ወይን ጥቂት የሚገኝ ነገር ነበረ፣ በጣም ልዩ ሰዎች የሚመገቡት። አላህ ምን አለ? وعنبا አለ። ወይንንም ደግሞ እንደዚሁ አበቀለላችሁ። በወይን ጭማቂ ምን ያዘጋጁ ነበረ? የወይን ጭማቂ ደግሞ ይጠጡ ነበረ። وعنبا ወይንንም፣ وقضبا እርጥብንም አላህ አዘጋጀላችሁ። እርጥብንም አዘጋጀላችሁ። እርጥብ ማለት እንዳለ ከአትክልት እርጥቡንም አላህ ምን አደረገ? ለእኛ ለሰው ልጆች አወጣልን። ወዘይቱነን ዘይቱንንም ልክ እንደዚህ ዘይት ዘይቱን የተባለውንም ዛፍ አበቀለላችሁ። ወነኽለን የተምር የዘንባባ ዛፍንም ደግሞ እኮ አበቀለላችሁ። ነኽል ማለት ተምር ማለት ነው።
ወሐዳኢቀ አትክልቶችን፣ ወዘይቱንን ዘይት ዘይቱንን፣ ወነኽለን የተምር ዛፍን፣ ወሐዳኢቀ አትክልቶችንም ልክ እንደዚሁ። ምን አይነቶችን? ጉልበን ማለት ስሮቻቸው ጭፍቃቸው የበዛ፣ ይሄን ጥቅል ጎመን፣ ዱባ ምናምን የምትሏቸው መሬት ውስጥ ያሉት እርስ በእርስ እየተሳሰሩ መሬቱን ጠቅላላ ይይዙታል አይደል? እንደዛ አይነትንም እኮ አትክልቶች አበቀለላችሁ። ጉልበን ማለት ስሮቻቸው ምን የሆኑ፣ እርስ በእርስ የተሳሰሩ የሆኑ ስሮች ያላቸውንም አትክልቶች እኮ አበቀለላችሁ። ወፋኪሀተን፣ ፋኪሃ ማለት ደግሞ ፍራፍሬዎች፣ ሙዝ፣ ብርቱካን፣ ማንጎ፣ አቮካዶ፣ ፓፓያ የመሳሰሉት። ወፋኪሀተን አትክልቶችንም፣ እሺ፣ ወአባ ገለባንም። ፋኪሃ ማለት ፍራፍሬ አትክልቶች። እነማን ፍራፍሬ አትክልቶች? እነዚህ እነ ብርቱካን፣ እነ አናናስ የመሳሰሉትን የሰው ልጅ እንደ dessert የሚጠቀማቸው። ወአባ ገለባዎችን፣ ወአባ ገለባንም ያበቀለው ማን ነው? አላህ ነው። ሊመጣ ነው። ለምን እንደሆነ መታአን፣ መታአን ጥቅም እንዲሆን። እነዚህን ሁሉ እኮ ያደረግኩት መታአን ጥቅም እንዲሆን ነው። ለማን? ለማን? ለኩም ለእናንተ ለሰው ልጆች፣ ወሊአንዓሚኩም ለእንስሳቶቻችሁም ጭምር። ወአባ ያልነው፣ ገለባ ያልነው ለነማን ይሆናል? ገለባ ለነማን ይሆናል? ገለባ ለእንስሳዎቻችን አይደል? ከዛ ውጭ ያለውስ ለሰው ልጆች። ስለዚህ አላህ ምን አለ? መታአን ጠቃሚ ሲሆኑ ይሄን ሁሉ ያረኩላችሁ ለኩም ለእናንተ፣ ወሊአንዓሚኩም ለእንስሳዎቻችሁም ጭምር። ይሄ ሁሉ ግን ማብቀሉም ማስደሰቱም ማብላት ማጠጣቱም እስከ መቼ ድረስ ነው? ፈኢዛ ጃአት በመጣች ጊዜ። ኢዛ ምን ነው የሚይዘው? ጊዜ። ፈኢዛ ጃአት እስክትመጣ ድረስ። ስለዚህ በመጣ ጊዜ ግን ይቆማል። ምን በመጣ ጊዜ? አሷኻ። አላሁ አክበር። የመጀመሪያው በቀንዱ ኢስራፊል የሚነፋው ጡሩምባ አንዴ ሲነፋ ምን ይሆናል? ቅያማ ይቆማል አይደል? እዛ ድረስ እኮ ነው የምትጠቃቀሙት። ፈኢዛ ጃአት በመጣች ጊዜ፣ አሷኻ አደንቋሪቷ ጩኸት አንድ ጊዜ በተነፋች ጊዜ ምን ይሆናሉ የሰው ልጆች? ቅያማ ይቆማል። ከቅያማስ በኋላ ቀብር ውስጥ ሁሉ ሰው ይገባል። ለሁለተኛ ጊዜ ከ40 ዓመት በኋላ ደግሞ ድጋሚ አሁንም በጡሩምባው ይነፋል። ከዛስ የሰው ልጆች በጠቅላላ ከቀብራቸው ወጥተው ሂሳብ ሊሰጣቸው ይቆማሉ። የውመ በዛ ቀን፣ መቼ? በሁለተኛው ንፊ ቀን፣ ከቀብር ውስጥ በተቀሰቀስንበት ቀን፣ የውመ ለቅያማ በቆመን ጊዜ ሁላችንም በዛ ቀን እኮ የፊሩ ይሸሻል፣ የፊሩ ይሸሻል። አልመርኡ ግለሰቡ፣ አልመርኡ ግለሰቡ፣ ሚን አኺሂ ከወንድሙ ይሸሻል። ከገዛ ወንድሙ ከእናት ከአባቱ ልጅ ሲተያዩ ቆመው እንዴት ነህ እንኳን በሰላም ተገናኘን ምናምን አይደለም የሚባባሉት። አኼራ ላይ አንዱ አንዱን ጥሎት ይሄዳል፣ ወደዚህ ይሮጣል። አስጨናቂ ቀን ነው አይደለም? ሰው የሚወዳቸውን ሰዎች ከሸሸ ያ ቀን ያስፈራል አያስፈራም? ምን አይነት ከባድ ቀን ቢሆን ነው? የውመ በዛ ቀን እኮ የፊሩ ይሸሻል፣ በጣም ሩጫ ውስጥ ይገባል። ሚን አኺህ ከወንድሙ፣ ወኡሚሂ አምጣ የወለደችው እናቱንም ሸሽቷት ይሄዳል። ወአቢህ አባቱንም ሸሽቶ ይሄዳል። ወአቢህ አባቱንም ሸሽቶ ይሄዳል። ወሳሒበቲህ ለረዥም ዘመን አብሯት የኖረችው ሚስቱንም ደግሞ ይሸሻታል ያን ቀን። ሷሒባ ማለት ሚስት ማለት ነው። ወሳሒበቲህ የቅያማ ቀን ሚስቱን እኮ ይሸሻታል። ወበኒህ እዚህ ምድር ላይ አባትም እናትም እንደ ልጆቻቸው የሚወዱት የለም። ያን ቀን ግን ልጆቻቸውን ሸሽተው ይሄዳሉ። ወበኒህ አባትም ልጆቹን ሸሽቶ ይሮጣል። ልጆችም አባታቸውን ሸሽተው፣ እናትም ልጇን ሸሽታ ትሮጣለች። እያጠባች የሞተች ሴት እያጠባች ነው የምትቀሰቀሰው። ልጇን ትረሳዋለች። ልጇ ይሸብትባታል። ልጇ ደንግጦ ማለት ነው። አላህ ያሳያችሁ። ሊኩል ምርኢን አለ አላህ። የቅያማ ቀን እኮ ለእያንዳንዱ ግለሰብ ሚንሁም አንዱ ከአንዱ የውመኢዚን ያን ቀን እኮ شأن ጉዳይ ያለው፣ يغنيه በራሱ የሚያብቃቃው። አረ ተውኝ እኔ ዛሬ የራሴን ነገር ይላል። ተዉት እንደኛ አይነቱ ተራዎቹ ሰዎች አባታችን አደም ሂዱ፣ እኔ ምንም አልፈይዳችሁም፣ ዞር በሉ ከኔ ነው የሚለው። ነፍሲ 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 አውጪ ነው የሚሉት ሁሉ። ከባድ ቀን ነው ማለት ነው። ቀን አላህ ከዛ ቀን መከራ አላህ ይጠብቀን። لكل امرئ ለእያንዳንዱ ግለሰብ፣ منهم ያን ቀን እኮ እርስ በእርስ፣ يومئذ በዛ ቀን ውስጥ፣ شأن ጉዳይ ያላቸው፣ يغنيه አንዱ ከአንዱ የሚያብቃቃው። አወጣጣችን ምን ይመስላል ብለናል ከቀብር ስንወጣ? يوم يكون الناس كالفراش المبثوث፣ አንበጣዎች ተራብተው መሬት ውስጥ ማለት ነው ሲወጡ እንዴት ነው የሚበሩት? የሆነ በቅርጽ በምናምን ነው እንደሚበሩት አይደለም። አንዱ ወደ ቀኝ፣ አንዱ ወደ ግራ፣ አንዱ እንዲህ circle ይሰራል። ብትንትናቸው ነው አይደል የሚወጣው? هكذا። ስለዚህ ሁሉም ደንግጦ አንዱ ከአንዱ የሚሸሽበት ቀን አለ። وجوه ፊቶች፣ يومئذ ያን ቀን፣ مسفرة አብሬዎች ናቸው። مسفرة አብሬዎች ናቸው። የነማን የነማን? አላህ ከነሱ ያድርገን። የአማኞች ፊቶቻቸውን አላህ ምን እንዲሆኑ ያደርጋቸዋል? እንዲያበሩ ያደርጋቸዋል። ضاحكة ደግሞ ይስቃሉ። ضاحكة ይስቃሉ። مستبشرة ድስትስት ያሉ ሲሆኑ፣ የተበሰሩ ሲሆኑ። ለምን? እዚህ ምድር ላይ የሰሩትን የሥራ መዝገባቸው በምን ስለሚሰጣቸው? በቀኝ፣ أصحاب اليمين የቀኝ ባለቤቶች ስለሚሆኑ፣ አብሽሩ ስለሚባሉ ምን ይሆናል ፊታቸው? مستبشرة ደስታ ብቻ የተሞላ፣ ضاحكة በዛ ባስጨናቂው ወቅት ላይ እነሱ ይስቃሉ፣ ፊቶቻቸው ያበራሉ። ሁለተኛዎቹስ አላህ ይጠብቀን። ووجوه ፊቶች ደግሞ እኮ አሉ። ووجوه ፊቶች ደግሞ እኮ አሉ። يومئذ ያን ቀን፣ يومئذ ያን ቀን፣ عليها በዛ በፊታቸው ላይ ያለባቸው ሲሆኑ፣ عليها በፊቶቻቸው ላይ ያለባቸው ሲሆኑ፣ ووجوه ፊቶች ደግሞ አሉ፣ يومئذ የቅያማ ቀን፣ عليها በሷ በፊታቸው ላይ ያለባቸው ሲሆኑ፣ ምን ያለባቸው ሲሆኑ? غبرة ትቢያ አቧራ፣ ትቢያ አቧራ። አልጨረስንም፣ አላህ ይጠብቀንና ترهقها ይሸፍነዋል ደግሞ ፊታቸውን፣ ترهقها ይሸፍነዋል ደግሞ ፊታቸውን። قترة ጥቁረት ደግሞ ይሸፍነዋል። قترة ጥቁረት ደግሞ ይሸፍነዋል። أولئك الله أكبر። እነዚህ እኮ ፊታቸው ትቢያ አቧራና ጥቁረት የሚሸፍነው እኮ الكفرة ከሃዲዎች እኮ ናቸው። الكفرة ከሃዲዎች እኮ ናቸው። الفجرة አመፀኞች እኮ ናቸው። أولئك هم الكفرة الفجرة። እነዚህ እኮ ማለት الكفرة ከሃዲያን ናቸው። الفجرة አመፀኞች ናቸው እኮ ፊታቸው ያን ቀን ምን የሚሆነው? ትቢያ አቧራና ጥቁረት የሚሸፍነው። ኢንሻአላሁ ተዓላ ሁለት ሱራ ቀርቶናል። ሱረቱ አናዚዓትና ሱረቱ አነበእ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.